ታቦት የሚሰረቀው ቤተ መቅደሱ ሲቆሽሽበት ነው። ቤቱ ሲረክስበት ውሰደኝ፣ እነዚህ ከሚቀድሱኝ ሌሎች ቢረግሙኝ ይሻለኛል ይላል ታቦቱ። አውጣኝ ከዚህ ቤት ይላል፣ አሰርቀኝ ይለዋል እግዚአብሔር። ከዚያ በኋላ ተመልከቱ፣ ታቦቱ ውሰዱኝ ይላል፣ ይሰረቃል። ሌባ ይመጣና ይወስደዋል። አጅሬ እነንትናም ቢሆኑ እነገሌም ቢሆኑ ተሸክመው ሲሄዱ ጭልጥ ታቦቱ። ድሮ ጥሩ ጥሩ ካህናት ሲሸከሙት አልሄድም የሚለው ታቦት፣ ዛሬ ግን እነ አማሌቃውያን መጥተው ሲሸከሙት ጸጥ ብሎ ይሄዳል፣ ጠባዩን አሳምሮ። ለምን? ቤቱ ከነዚያ ሰዎች የባሰ ስለሆነ ማለት ነው። ቤቱ ከነዚያ ሰዎች ስለባሰ የዚህ የዚህ እናንተ ውሰዱኝ። ማናቸው ዝክር ተጠርተው ወደው እንዲሁ ቢቀምሱ ዝም ብሎ ውሃ ሆነ ጠለዋል። የውሃ ውሃ ምን አለኝ ቃ አሉ አይደል? ቃን አልጠጣም እንደ የዚህ የዚህማ አሉ ይባላል በእውነቱ ማለት ነው። የዝሙት የዝሙትና አሕዛብስ አሉ አይደለ? የበደል የበደል የሌብነት ሌብነት ማነሱ ሳሉ አይደል ብሎ ታቦቱ ራሱ ጌታ ሆይ እንድሰረቅ አርገኝ ብሎ ወደ እግዚአብሔር ያመለክታል። ሄዱ፣ ታቦተ ጽዮን ሄደች። ከዚያ በኋላ እነሱ ሞቱ። ኤሊሳ ምን አለ? ጽዮን ቤተ እግዚአብሔር ሲደፈር ለሹመቱ ብሎ ለልጆቹ ብሎ ቤተ እግዚአብሔር ሲደፈር ዝም ብሎ አስራቱን እየተቀበለ እየበላ ነበርና አንድ ሰው ከጦርነቱ መጣ። ከየት መጣ? ከጦር ሜዳ መጣሁኝ። ምን ሆነ? ልጆቹ ሞቱ፣ ታቦተ ጽዮን ተማረከች። አይ ልጆችስ ብመክራቸው አልሰማ ብለው ነው። አስራቱን በኩራቱን ተቀብዬ በልቼ ጠጥቼ ከብሬ ነግሼ የምኖርባት ጽዮን እንዴት ተማረከች ብሎ አዳንቄ አለቅሳለሁ ብሎ ገምሸርሸር ሲል ምን አደረገ? ከገዛ ወንበሩ ወደቀና የገዛ ጎን አጥንቶ ወግቶ ገደለው ይላል። ከእንዲህ ያለ ሞት እግዚአብሔር ይሰውራል። የገበሬው ዓለም አለፈ ሲል ሰምታችሁ ታውቃላችሁ? ዓለም አለፈ ሲል እንደው እኔ ይገርመኛል እኮ የገበሬ ንግግር ዝም ብሎ አይታለፍ። ዝም ብሎ ዳንኪራ ሲበዛ ዓለም አለፈ እና ዓለም ቀለጠ ይላል። እውነት ነው ይሄ። ምክንያቱም ዓለምን የሚያሳልፈው ዘመን፣ ዘፈን ሲበዛ ዓለም ያሳልፋል። ዓለም ቀለጠ ይላል፣ ያቀልጠዋል። አሁን ዘይኔጽራ ለምድር ወይሬስያ ከመ ትራድ ዘይገስሶሙ ለአድባር ወይጠይሱ፣ በእደ መዓቱ ተራሮችን ሲመለከታቸው እንደ ቅቤ ያቀልጣቸዋል ስለሚል ዓለም ይቀልጣል፣ በእግዚአብሔር መዓት ይጠፋል፣ ይነዳል ሁሉ። ዓለም አልፎ ነበር ካሁን በፊትም። ማለፍ ማለት ፈጽሞ ሕልውናው ጠፍቶ ሳይሆን በኖህ ዘመን በሎጥ ዘመን ጠፍቶ ነበረ። በንፍር ውሃ ጠፍቷል። በሎጥ ዘመን ደግሞ በእሳት ጠፍቷል። ስለዚህ ዝሙት ኃጢአት ሲበዛ ዓለምን ያሳልፈዋል። እና ሰዎች መከራ ሲበዛባቸው አንደኛ እግዚአብሔር ትቶኛል፣ ሁለተኛ ዓለም ሊያልፍ ነው፣ በቃ መጨረሻው ዘመን ላይ ነው ያለ ነው ማለት ለሰው ልጆች ልማድ። የሚያስደነግጥ ነገር ሲመጣም እንደዚሁ። ለምሳሌ ቅዱሳን ሐዋርያት በማቴዎስ ወንጌል ምዕራፍ 17 ላይ እንደተገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ ሐዋርያት ደንግጠው ሄደው ዓለም ሰሞኑን ሊያልፍ ነው ብለው ሊሰብኩ ነበር በልባቸው። እና ጌታችን ኢየሱስ ክርስቶስ ይህን አትናገሩ ለሰው ያላቸው ዓለም አለፈ ብለው ሊሰብኩ ስለነበረ ነው። አይደለም፣ ምድር ንውጽውጽ ሲል ሲደነግጡ ዓለም የዓለም ማለፍ ጊዜ መስሏቸው ስለነበረ ያልገባችሁን ምስጢር ወስዳችሁ ዓለም ሊያልፍ ነው ብላችሁ አትስበኩ፣ ጊዜው አልደረሰም ብሎ የገሰጻቸው ስለዚህ ነው። ቅዱስ ዮሐንስም በመከራ ስለነበረ ዓለም የሚያልፍበት ዘግይቶ እንደሆነ፣ ጊዜው ገና እንደሆነ፣ እንደገና ደግሞ ሰው መከራ ሲጸናበት እግዚአብሔር የተለየው ስለሚመስለው አብሮት እንዳለ እንዲያውቅ፣ እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ ይላል ቅዱስ ዳዊት፣ እስከ መቼ ድረስ ትዘነጋኛለህ ስለሚል። አለባበስም ጠጉር አቆራረጥም አካሄድም ሴቱ ሱሪ አታልብሱ፣ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ ማምላክን የምሬን ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ፣ ምን ችግር አለው? በየሜዳው አትጋቡ፣ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣው። ምዕመናን አሁን በተለይ የከተማው ነው። ቅባ ቅዱሱን በፖርሳው ይዝና ሻይ ሲጠጣ ቅባ ቅዱሱ ጠብ እያደረገ ኧረ ተው፣ ምን ችግር አለው? ምዕመናን ታቦት ሲወጣ ከታቦቱ አትቅረቡ፣ ምን ችግር አለው? ቢባርክኝ ምንም ችግር የለውም። ችግር አለው። ዓለምን ያጠፋ ተዛሬ እስከ ዛሬ ድረስ ምን ችግር አለው ነው። አጠፉ።
የእግዚአብሔርን በሉት። ተው ስራ ታጓላችሁ፣ ቅዳሴ አትግቡ። ምን ችግር አለው? ችግር መጣ እንጂ ምን ችግር አለው ስንል ኖረን ማለት ነው። መግባት በማትችሉበት ጊዜ ቤተ ክርስቲያን አትግቡ። ምን ችግር አለው? የከተማ ሰባኪ ደግሞ ምን ይላል? መምህር፣ አባ፣ ቄሴ፣ የኔታ ግዳጅ ሁኜ የሴቶች ልማድ ውስጥ ሁኜ ቤተ ክርስቲያን ገብቼ ብጸልይ ያለ ችግር አለው? ምን ችግር አለው? ኧረ ተው ችግር አለው፣ ችግር አለው ነው የምላችሁ ማለት ነው። ካህናት፣ ዲያቆናት ቅዳሴ ቀድሳችሁ ኋላ እጃችሁን አትታጠቡ። ምን ችግር አለው? መታጠብ ምን ችግር አለው? እግዚአብሔር የውሃ ችግር አለበት? እግዚአብሔርን አሁን እኔ ቆረብኩና እንግዲህ እጄን ስታጠብ ክርስቶስ ሊታጠብ ነው ውሃው ጋር ይላል። ለዚህማ ሊቅ ነው ሌላ ያውንለትም እንጂ ለተንኮል ተመልከቱ፣ ተመልከቱ። ምንድን ነው የሚለው?
ከመተኘታችሁ በፊት የተቀደሰ ነገር ሰምታችሁ ነው። መኝታችሁን በረከሰ ነገር መደምደም የለባችሁ። የተቀደሰ ነገር አይታችሁ ከተኛችሁ ሌሊቱ ሁሉ የተቀደሰ ነገር ታያላችሁ፣ በህልማችሁ እንኳን ሳይቀር። ግን ህልም እንዳትከተሉ ነው፣ ሰይጣን እንዳይጫወትባችሁ። ስለዚህ ጊዜን መጠቀም፣ ቦታን መጠቀም፣ እስኪ በሉ ቦታን መጠቀም በሉ። አሁን ለእናንተ ያ ትልቅ እድል ነው፣ እግዚአብሔር በሚያውቀው ማለት ነው። መርከብ የምትሰሩ ከሆነ በጣም ትልቅ እድል ነው። ብዙ ታነባላችሁ፣ ረጅም ጊዜ መጸለይ ትችላላችሁ። አብዛኛው ሰው ደግሞ መርከብ የሚሰራ ሰው መርከብ ውስጥ ነው የሚኖረው። በቃ በጣም ብዙ ዓመትም ሁሉ ሊኖር ይችላል። እረፍቱም ጥቂት እንደሆነ ነግረውኛል ሰዎች ማለት ነው። ስለዚህ ዚያን ክርስቲያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ እያመጣ የሚኖር ማለት ነው። ያገኘኸውን ነገር እድል አድርገህ ምን ታደርግበታለህ? ትጠቀምበታለህ ማለት ነው። ያገኘኸውን ነገር የገጠመህን የህይወት መስመር ክርስቶስን ለማምለክ ክርስቶስን ለመከተል ተጠቀምበት። ያገኘሃትን መንገድ ማለት ነው። አይ እንዲህ ሲሆንልኝ እንትን እላለሁ፣ ከእንደዚህ አይነት ሁኔታ ስወጣ እንዲህ አደርጋለሁ የሚባል ክርስትና የለም። የነገ ክርስትናም የለም። የዛሬ ክርስትና ነው ያለው። የመዳን ቀን ዛሬ ነው። ከዛሬም መቼ ነው? አሁን ነው። ስለዚህ እኔ ከዛሬ ጀምሮ የምነግራችሁ ጊዜያችሁን በአግባቡ እንድትጠቀሙ፣ ሳትጸልዩ እንዳትኖሩ፣ ራሳችሁን በኃጢአት እንዳትሸነግሉ። ሰው ብቸኝነቱን የሚረሳው በምንድን ነው? በኃጢአት ነው። ብቻችሁን ረጅም ጊዜ ስታሳልፉ ወደማትፈልጉት ዝሙት፣ ወደማትፈልጉት መጠጥ ልትሄዱ ትችላላችሁ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት።